ከሰሞኑ በኢትዮጵያ በተከለከለ የበረራ አቅጣጫ ከፍታና መስመር ጥሶ ለመግባት የሞከረ የቀድሞ ሶቪየት ህብረት ስሪት የሆነ አንቶኖቭ 26 አጠቃላይ ክብደቱ 24,000 ኪሎ ግራም የሆነ የኢትዮጵያ ታሪካዊ ጠላቶች ንብረት እንደሆነ የታመነበት አውሮፕላን የተሰጠውን ማስጠንቀቂያ ትዕዛዝ ባለመቀበሉ የተኩስ ሕግ በሚፈቅደው መሰረት በኢፌዴሪ አየር ኃይል ተመቶ መውደቁን የኢፌዴሪ አየር ኃይል ዋና አዛዥ ሌተናል ጄኔራል ይልማ መርዳሳ ገልጸዋል።
ይህ አውሮፕላን ፍቃድ እንደሌለው ተረጋገጠ። መረጋገጥ ብቻም ሳይሆን አቅጣጫውም በመንግስት በተከለከለው የጦርነት ቀጠና ውስጥና በረራ ወደማይፈቀድበት ቀጠና አመራ። ከዛ ባለን capability ወይም ባለን ሁል መሬት ላይ በተተከሉ እንትኖች የመለየት ስራዎችን ሰራን። ከዛ አየር ላይ መሆን የሚገባቸውን ትዕዛዝ ተሰጠ። አየር በአየር ባለን የውጊያ አቅም ይህ አውሮፕላን 3 ሰዓት ከ30 ላይ ተመቷል። ተመቶ ወድቋል። መውደቁን ደግሞ የመመታቱን የምናረጋግጥባቸው አንደኛ የታጠቅነው መሳሪያ ራሱ የመታው መሳሪያ ራሱ ይነግረናል። እሱ ብቻ ሳይሆን መሬት ላይ የተተከለውም ደግሞ ሌላ ማረጋገጫ ነው። ይሄ ነው በእኛ በሙያ የምናጣራበት ነው። በሌላ ደግሞ ሰብአዊ መረጃዎችም ባሉት መረጃዎች እሱንም በተለያዩ አጋጣሚዎች ለማጣራት ሞክረናል።
ጄኔራል መኮንኑ የኢፌዴሪ አየር ኃይል የኢትዮጵያን አየር ክልል ለመጠበቅ በአስተማማኝ ደረጃ ላይ ይገኛል ብለዋል።
ሁል ጊዜ የአየር ክልላችንን ለ24 ሰዓት፣ ለ7 ቀን፣ ለ365 ቀናት እንከታተላለን። ሁል ጊዜ በአየር ላይ የምንከታተልባቸው መሬት ላይ የተተከሉ ራዳሮች አሉን። ሁሉም የሀገሪቷ ክልል ማለት በሚቻል ደረጃ እነዚህ የቅኝት ራዳሮች የሚወጣ የሚገባውን ማንኛውንም አውሮፕላን ይከታተላሉ። መከታተል ብቻ ሳይሆን ደግሞ የምንለይባቸው አቅሞችም አሉ። ዝም ብለን አየር ላይ የሆነ አውሮፕላን ስላየን አይደለም ተኩስ ውሳኔዎችን የምንወስነው። የምንለይባቸው ይሄ አውሮፕላን ከየት ወዴት ነው የሚሄደው፣ ስንት ከፍታ ነው የያዘው፣ ፍቃድ አለው ወይስ የለውም የምንልባቸው የምንለይበት ጠላት እና ያልተፈቀደለት እና የተፈቀደለት ብለን የምንለይባቸው አቅሞችም እንዳሉ መታወቅ አለባቸው።
ሌተናል ጄኔራል ይልማ መርዳሳ አየር ኃይል የጀመራቸው የማሻሻያ ስራዎች ትርጉም ያለው ለውጥ ማምጣቱን ገልጸው ይህም በቀጣይ ተጠናክሮ ይቀጥላል ብለዋል።
ከለውጥ በኋላ በተሰራው ፈጣንና ጥራት ያለው ሪፎርም በሶስት ዋና ዋና ነገሮች ነው የሰራነው። አንደኛ የሰው ኃይል የሙያ ክህሎትና አስተሳሰቡን በተለይ ከሰራዊቱ ከፖለቲካ እንዲወጣ የማድረግ ስራና በሙያው ደግሞ ከፍተኛ ደረጃ እንዲደርስ የማድረግ ስራ ነው የተሰራው። ሌላው ትጥቅ ነው። ሌላው ደግሞ መሰረተ ልማት ነው። መሰረተ ልማት ባንገነባ ኖሮ ይሄ አውሮፕላን አይመታም፣ በእርግጠኝነት አይመታም። ትጥቃችንን ባናሻሽል ኖሮ ይሄ አውሮፕላን አይመታም። የሰው አስተሳሰብ ሀገሬ ነው፣ እኔ የቆምኩት ለሆነ ፖለቲካ ሳይሆን ለሀገሬ ነው የቆምኩኝ ብሎ ሰራዊቱ ቁርጠኝነትና ቁጭት ባይኖረው ይሄ አውሮፕላን አይመታም። ስለዚህ ጠቅለል ተደርጎ ሲታይ እኔም በውስጤ ያለው እምነት ይሄ የወሰነው እርምጃና የተሳካ እርምጃ ኢትዮጵያን የተዳከመች በመሰሉ ጊዜ እኛን ለመበተን የሚሞክሩት ያስተማርናቸው የሪፎርማችን ውጤት ነው። የሪፎርማችን ውጤት ነው። ከአሁን በኋላም ተጠናክሮ ይቀጥላል።
የኢትዮጵያ መከላከያ ኃይል ያለው ወትሮ ዝግጁነትና ብቃት በኢትዮጵያ ሉዓላዊነት ላይ የሚደቀንን የህልውና አደጋ መቀልበስ የሚያስችል መሆኑን የገለጹት ደግሞ የኢፌዴሪ ጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ናቸው።
ተዋጋን ያለነው ከ TPLF ጋር አይደለም፣ ወይም ከኦነግ ሸኔ ጋር አይደለም። ስለዚህ ዝግጅታችን ማንኛውም ነገር ቢመጣ ለመመከት የሚያስችል አቅም፣ ቁመና፣ ብቃት፣ አደረጃጀት፣ የኃይል የበላይነት ፈጥረናል። በሰላም የመጣ በሰላም እናስተናግዳለን። ከዛ ውጭ የመጣ በመጣበት አኳኋን እናስተናግዳለን።
ፊልድ ማርሻል ብርሃኑ ጁላ ጦርነት ተገደን የምንገባበት እንጂ ቅድሚያ የምንሰጠው ለሰላም ነው ብለዋል።